ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምናየው ስለ ብልት ያለመቆም ችግር ይሆናል። እንደሚታወቀው በትዳር በፍቅር ህይወት ውስጥ ስትኖሩ የወሲብ ግንኙነትን ትፈጽማላችሁ። ታዲያ በወሲብ ግንኙነት ሰዓት ላይ በርካታ ወንዶች የብልት ያለመቆም ችግር ይገጥማቸዋል። ዛሬ የብልት ያለመቆም ችግር በምን ምክንያት ይከሰታል? አንድ ሰው የብልት ያለመቆም ችግር አለበት የምንለው መቼ ነው? እንዴትስ አድርገን ከዚህ ችግር መላቀቅ እንችላለን የሚለውን በዝርዝር የምናይ ይሆናል። በዋናነት የብልት ያለመቆም ችግር በሁለት ዋነኛ ምክንያቶች ይከሰታል። አንደኛው አካላዊ ችግር ሲኖር ነው። አንድ ወንድ ላይ የተለያዩ በቀጣይ የምዘረዝራቸው አካላዊ ችግሮች ሲኖሩበት የብልት ያለመቆም ችግር ሊያጋጥመው ይችላል። ሁለተኛው ስነ አእምሮአዊ ችግሮች ሲኖሩበት ነው። በትዳሩ ከትዳር አጋሩ ጋር፣ ከፍቅረኛው ጋር የተለያዩ የፍቅር ችግሮች ሲኖሩበት፣ በትዳሩ ውስጥ ችግሮች ሲፈጠሩ እነዛ ነገሮች የብልት ያለመቆም ችግር እንዲከሰት ያደርግበታል። ይሄ እንዴት ይሆናል የሚለውን በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካታ ወንዶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንዳልኳችሁ አንድ ወንድ የብልት ያለመቆም ችግር እንዲከሰትበት የሚያደርጉ ሁለት መሰረታዊ ጉዳዮች አሉ። የመጀመሪያው አካላዊ ችግር ሲኖርበት ነው። አካላዊ ችግር የምንለው የተለያዩ ህመሞች በላዩ ላይ ሲኖሩ፣ ለምሳሌ የልብ ህመም ሊሆን ይችላል። በዋናነት የልብና ከልብ ጋር የተያያዙ የአተነፋፈስ ስርዓት ከደም ዝውውር ጋር የተያያዙ ችግሮች አንድ ወንድ ሲኖርበት ብልት ያለመቆም ችግር ለመከሰት በጣም ቅርብ ይሆናል። ምክንያቱም ብልት የሚቆመው ዋናው ነገር ወደ ብልት ውስጥ አስፈላጊው ደም ሲገባ ነው። ታዲያ አንድ ወንድ ልቡ ላይ ችግር ካለ፣ ከልብ ጋር ካተነፋፈስ ስርዓት ጋር የተያያዙ ችግሮች ሲኖሩበት፣ ልቡ በተገቢ መንገድ ደም መርጨት ካልቻለ፣ ለሰውነት ደም ማሰራጨት ካልቻለ ወደ ብልቱ የሚደርሰው የደም ፍሰት እጅግ በጣም አነስተኛ ይሆናል። ይህ ታዲያ ይህ ወንድ የብልት ያለመቆም ችግር እንዲከሰትበት ያደርጋል። ስለዚህ ከልብ ችግር ጋር የተያያዘ ህመም በዋናነት ለወንድ ልጅ እጅግ በጣም የብልት ያለመቆም ችግር ያጋልጣል። ሌላኛው የስኳር ህመም ነው። የስኳር ህመም ብቻ ሳይሆን የደም ግፊት፣ የኮሌስትሮል መጨመር፣ እነዚህ በዋናነት ከደም ዝውውር ጋር የተገናኘ ከደም ሴሎቻችን ጋር የተገናኙ ጉዳዮች ስለሆኑ አንድ ወንድ የስኳር ህመም ካለበት፣ የደም ግፊት ህመም ካለበት፣ በተለይ የኮሌስትሮል መጨመር፣ በሰውነቱ ስር ከፍተኛ የስብ ክምችት የሚኖር ከሆነ ያህ ነገር የደም ቧንቧዎቹን በማጥበብ የሰውነቱ የደም ዝውውር እጅግ በጣም አዝጋሚ እንዲሆን ያደርጋል። ይህ ታዲያ የብልት አለመቆም ችግር በአንድ ወንድ ላይ እንዲከሰት ከፍተኛ ሚና ይጫወታል። ሌላኛው ነገር የክብደት መጨመር ነው። በተለይ በተለይ ደግሞ ሆዳችሁ አካባቢ ቦርጭ ያለባችሁ፣ እንዲሁም መቀመጫችሁ ዳሌያችሁ አካባቢ የስብ ክምችት ያለባችሁ፣ እንዲሁም ወፈር ያላችሁ ወንዶች ለብልት አለመቆም ችግር የመጋለጥ እድላችሁ እጅግ በጣም ይሰፋል። ቀደም ብዬ እንዳልኳችሁ መስሎቻችሁ በጣም ጠባብ ይሆናሉ። የሚያስተላልፉት የደም ፍሰት በጣም አነስተኛ ይሆናል። ይህ ነገር በዋናነት የብልት አለመቆም ችግር እንዲከሰትባችሁ ያደርጋል። ሌላኛው የኩላሊት ህመም ነው። የኩላሊት ህመምም ልክ እንደዚሁ ብልታችሁ አካባቢ ያሉ መስሎችን ስለሚያጠቃ ለብልት አለመቆም ችግር ትጋለጣላችሁ። ሌላ እንደ ምክንያት የሚታየው የእድሜ መጨመር ነው። በተለይ ወንዶች ከ35 ዓመት በላይ እየሆናችሁ በምትሄዱ ጊዜ ብልታችሁ አካባቢ ያሉ መስሎች እየደከሙ ስለሚሄዱ እነዛ ነገሮች የብልት አለመቆም ችግር እንዲከሰት ያደርጋል። ሌላኛው ጭንቀት ነው። ጭንቀት ወይንም stress የምንለው በዋናነት በተለይ በተለይ ወንዶች ወሲባዊ ችግሮች ቶሎ የመጨረስ ችግር ሊሆን ይችላል፣ ብልት ያለመቆም፣ የወሲብ ፍላጎት መጥፋት፣ እነዚህ ነገሮች በከፍተኛ ሁኔታ እንዲመጣባችሁ የሚያደርገው አንደኛው ነገር stress ነው። በስራ ምክንያት፣ በትዳራችሁ ምክንያት የተለያዩ የሚያስጨንቃችሁ ጉዳዮች ካሉ እነዛ ነገሮች ወሲባዊ ህይወታችሁ ላይ በጣም ደካማ እንድትሆኑ ከፍተኛ ሚና ይጫወታል። ይሄንን ነገር ልታስወግዱ ይገባል ማለት ነው። ሌላው መጠጥ መጠጣት፣ ሲጋራ ማጨስ እንዲህ እንዲህ አይነት ነገሮች ወሲባዊ ህይወታችሁ ላይ በተለይ ወንዶች ላይ ብልት ያለመቆም ችግር የማስከተል ጉዳታቸው ከፍተኛ ነው። በመጨረሻም ነግራችሁ አደጋ ነው። አደጋም ልክ እንደዚሁ በተለይ መቀመጫችሁ አካባቢ፣ የጀርባ አጥንቶቻችሁ አካባቢ፣ ዳሌዎቻችሁ፣ ብልቶቻችሁ አካባቢ የደረሰባችሁ የመኪና አደጋ ሊሆን ይችላል። የተለያዩ አደጋዎች አንድ ወንድ ብልት ያለመቆም ችግር ተጠቂ እንዲሆን ያደርጋል። ሌላኛው ከስነ አእምሮ ጋር የተገናኘ ነገር ነው። ቀደም ብዬ ያልኳችሁ ጭንቀትም አንደኛው ከዚህ ጋር የሚጠቃለል ነው። ሁለተኛው ነገር ከትዳር አጋር ጋር አለመስማማት ሲኖር ነው። ይሄ በዋነኝነት ከስነ አእምሮ ችግር ጋር አንድ ወንድ የብልት ያለመቆም ችግር ተጠቂ እንዲሆን ከሚያደርጉ ነገሮች ውስጥ ይመደባል። ምክንያቱም በወሲብ ግንኙነት ሰዓት ላይ አይምሯችሁ በጣም ነፃ ሆኖ ከትዳር ከፍቅር አጋራችሁ ጋር ተግባብታችሁ በፍቅር የማትፈጽሙት ከሆነ በጣም በጣም ወንዶች ደካማ እንድትሆኑ ያደርጋል። ጭቅጭቅ ካለ ትዳራችሁ ውስጥ፣ ፍቅራችሁ ውስጥ ያላስማማችሁ ያላግባባችሁ ነገር ካለ፣ ቅራኔዎች ካሉ እነዛ ነገሮች ወሲባዊ ህይወታችሁም ላይ የሚፈጥረው ጫና አለ። ስለዚህ ይሄ ነገር ግንኙነታችሁን በማስተካከል መቅረፍ ትችላላችሁ። ከላይ የነገርኳችሁ አካላዊ ህመሞች ግን የሕክምና ድጋፍ ይፈልጋሉ። ለምሳሌ የስኳር፣ የደም ግፊት፣ የልብ ህመም የመሳሰሉት ህመሞቹ ያለበት ደረጃ ታውቆ፣ ቁጥጥሩ ታውቆ በምን አይነት መንገድ ማድረግ እንዳለባችሁ ከሕክምና ባለሙያዎች ጋር እየተመካከራችሁ የምታደርጉት ነው። ክብደት፣ ውፍረት ያልኳችሁ ነገር፣ የስብ ክምችት፣ ቦርጭ ያለባችሁ exercise በመስራት ይሄንን ነገር ማስወገድ ትችላላችሁ። የስነ አእምሮ ችግራችሁ ግን ከትዳር አጋራችሁ ጋር በግልጽ በማውራት፣ በመነጋገር ትዳራችሁ ውስጥ ፍቅራችሁ ውስጥ ያለውን ነገር በማስወገድና አእምሯችሁን ነፃ በማድረግ ይህንን ነገር መቅረፍ ትችላላችሁ። ሌላው እዚህ ጋር አያይዤ ልነግራችሁ የምፈልገው አንድ ወንድ ቶሎ የመጨረስ ችግር አለበት የምንለው መቼ ነው? አንድ ቀን፣ ሁለት ቀን በተለያዩ ጉዳዮች ቶሎ የመጨረስ ችግር ቢያጋጥመው ይህ ወንድ ቶሎ የመጨረስ ችግር አለበት ብለን ልንደመድም አንችልም። አንድ ወንድ ረዘም ያለ ጊዜ በዚህ ጉዳይ ሲጠቃ ይህንን ነገር ልንል እንችላለን። እና ደግሞ ተያያዥ ነገሮች አሉ። አንድ ወንድ ቶሎ ስለጨረሰ ብቻ ያህንን ነገር ልንል አንችልም። ቶሎ የመጨረስ ችግር አለበት ወይ? የወሲብ ፍላጎት መቀነስ አለበት ወይ? ብልቱ ያለመቆም ችግር፣ ተያያዥ የሚመጡ ነገሮች አሉ። ከዚህ በፊት የደረሰበት አደጋ አለ ወይ? በምን ያህል ጊዜ ልዩነት ነው የወሲብ ግንኙነት የሚፈጽመው? እነዚህ ነገሮች ሁሉ ሲመለሱ ነው ያህ ወንድ ቶሎ ብልት ያለመቆም ችግር አለበት ልንል የምንችለው። ስለዚህ አንድን ሰው ለተወሰነ ጊዜ ብቻ አይተን፣ አንድ ጊዜ ሁለት ጊዜ አይምሮ ላይ በተፈጠረ ጫና ብቻ ቶሎ የመጨረስ ችግር ከገጠመው ይሄንን ነገር መደምደም አንችልም። እንዳልኳችሁ ተያያዥ ነገሮችን መጠየቅ መቻል ይኖርብናል። ብልት ያለመቆም ችግር ብዙ ጊዜ ሲፈጠር ቶሎ የመጨረስ ችግር አብሮ ይመጣል። ወሲብ ፍላጎት ተነሳሽነት አለመኖር አብሮ ይመጣል። በጣም እየቆዩ ግንኙነት ማድረግ፣ ቶሎ ቶሎ ከማድረግ ይልቅ አልፎ አልፎ ግንኙነት ማድረግ ይመጣል። እነዚህ ነገሮች ሁሉ ሲደመሩ ይህ ወንድ የዚህ ጉዳይ ተጠቂ ነው ልንል እንችላለን። ወደ መፍትሄው ስንገባ በዋናነት ሁለት እጅግ በጣም አስፈላጊ ተፈጥሯዊ መፍትሄዎችን የምነግራችሁ ይሆናል። በአመጋገብ ብቻ ይህንን ችግር የምትቀርፉበትን መንገድ ነው የምነግራችሁ። አንደኛው የ nitric ነው። Nitric እጅግ በጣም ለወንድ ልጅ ብልት ያለመቆም ችግር ከፍተኛ ሚና ይጫወታል። በተለይ በተለይ የደም ዝውውራችሁን በማስተካከልና ግንኙነት ላይ መነቃቃትን ለመጨመር nitric እጅግ በጣም አስፈላጊ ነው። በዋናነት nitric የምናገኝባቸው የምግብ አይነቶች አሉ። በዋናነት spinach ን መጠቀም እንችላለን። Spinach ውስጥ ከፍተኛ የ nitric oxide ይገኛል። Nitric ታዲያ የደም ዝውውራችንን በማስተካከል እንዳልኳችሁ ወደ ወንድ ልጅ ብልት በቂ የሆነ የደም ፍሰት ከገባ ብልት ያለመቆም ችግር ይቀረፋል። ነገር ግን በቂ ደም ወደ ብልት መግባት ካልቻለ ይህ ችግር ይፈጠራል። አሁን የምነግራችሁ የምግብ አይነቶች ወደ ወንድ ብልት ውስጥ በቂ የሆነ ደም እንዲገባ በማድረግ ሰውነቱ ስር ያሉ የደም ስሮች muscle ኦች እንዲሰፉ በማድረግና ዘና እንዲሉ በማድረግ ደም በደንብ እንዲንቀሳቀስ የሚያደርጉ የምግብ አይነቶች ናቸው። የመጀመሪያው spinach ነው። Spinach እንግዲህ ቅጠል ነው። የጎመን የአትክልት ዘር ነው። Spinach ን ብትመገቡ በውስጡ ከፍተኛ የ nitric ስለሚገኝ ይህ ነገር በጣም ይረዳችኋል። የደም ዝውውራችሁን በጣም ያስተካክላል። ታዲያ አንድ ቀን ሁለት ቀን በልታችሁ ብቻ ይሄንን ችግር ልትቀርፉ አትችሉም። ቢያንስ በተከታታይ ከ4 እስከ 8 ሳምንት spinach ልትመገቡ ይገባል። ከ4 እስከ 8 ሳምንት ከተመገባችሁ በሰውነታችሁ ስር አስፈላጊና በቂ የሆነ nitric ይገኛል። ይህ ታዲያ ሰውነት ውስጥ ያለውን ችግር በደንብ ለመቅረፍ ይረዳቸዋል። ሌላኛው ነገር dark chocolate ነው። Dark chocolate ም ወሲባዊ ችግሮችን ለመፍታት እጅግ በጣም ጠቃሚና አስፈላጊ ነው። ምንጊዜም ብትችሉ dark chocolate በተለይ ደግሞ ቶሎ ብልት ያለመቆም ችግር፣ ቶሎ የመጨረስ ችግር፣ የወሲብ ፍላጎት መጥፋት ችግር ያለባችሁ ሰዎች ከቁርስ በኋላ ቁርሳችሁን ከተመገባችሁ በኋላ dark chocolate ን ብትችሉ ከ4 እስከ 8 ሳምንት ብትመገቡ ከዛ በኋላ እጅግ በጣም አመርቂ የሆነ ለውጥ ልታዩበት ትችላላችሁ። ሌላኛው ለውዝ ነው። ለውዝ እጅግ በጣም ለደም ዝውውራችን አስፈላጊ ከሆኑ የምግብ አይነቶች ውስጥ የሚመደብ ነው። የደም ዝውውርን በማፋጠን በማቀላጠፍ የወሲባዊ ሕይወታችሁም ላይ ጠንካራ እንድትሆኑ ያደርጋችኋል። ለውዝንም ብትመገቡ እጅግ በጣም ለዚህ ችግር እንደ መፍትሄ እናየዋለን። ሌላኛው ነገር የዚንክ ይዘት ያላቸው ምግቦችን መመገብ ነው። በዋናነት የዚንክ ይዘት ያላቸው ምግቦች የቴስቴስትሮል ሆርሞናችሁ እንዲጨምርና እንዲስተካከል ያደርጋል። እንደሚታወቀው ወንድ ልጅ የቴስቴስትሮል ሆርሞኑ በቂ ከሆነ፣ በደንብ የሚመነጭ ከሆነ እጅግ በጣም ወሲባዊ ሕይወቱ የተስተካከለ እንዲሆን ያደርጋል። ስለዚህ በተቻላችሁ መጠን የትኛውንም የዚንክ ይዘት ያላቸውን ምግቦች ብትመገቡ የቴስቴስትሮል ሆርሞናችሁን በማስተካከል ወሲባዊ ሕይወታችሁ ላይም እጅግ በጣም ከፍተኛ ለውጥ ልታመጡ ትችላላችሁ። ሌላኛው ሀባብ ነው። ሀባብ በውስጡ ለደም ዝውውር እጅግ በጣም ጠቃሚ የሆኑ ንጥረ ነገሮች ይገኛሉ። ሀባብንም ልክ እንደ ሌሎቹ ከ4 እስከ 8 ሳምንት በመመገብ ብቻ ብልት ያለመቆም ችግርን በዘላቂነት ልትቀርፉ ትችላላችሁ። እነዚህ እስካሁን የነገርኳችሁ የምግብ አይነቶች በዋናነት ምንም አይነት ተያያዥ ችግር የማያመጡ ተፈጥሮአዊ የሆኑ በየአካባቢያችን የምናገኛቸው የምግብ አይነቶች ናቸው። ነገር ግን ብልት ያለመቆም ችግርን ለመቅረፍ እጅግ በጣም አስፈላጊና ጠቃሚ የምግብ አይነቶች ናቸው። እነዚህን በመመገብ ከዚህ ችግር ልትላቀቁ ትችላላችሁ። ከላይ የነገርኳችሁ የጤና ችግሮች ካለባችሁ ደግሞ የሕክምና ባለሙያዎችን እያማከራችሁ እነዚህን ምግቦች እየተመገባችሁ ይህንን ችግር መቅረፍ ይቻላል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም እንዲደርስ እንድታደርጉ ጋብዛለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።